It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የዛሬው ይለያል። ከጥቂት ሰዓታት በኋላ ማንቸስተር ዩናይትድ እና አርሰናል በኦልትራፎርድ በጣም በታላቅ ጉጉት የተጠበቀውን ጨዋታቸውን ያደርጋሉ። ከጨዋታው በፊት የሁለቱም ክለብ አሰልጣኞች በተለያዩ ጉዳዮች ዙሪያ ሀሳባቸውን ለሚዲያ አጋርተው ሚዲያዎችም ወደ አንባቢዎቻቸው እያደረሱት ነው። ሩበን አሞሪም የዩናይትድ ታላቅነት ይመለሳል የሚል ሀሳብን የሰጠ ሲሆን፣ ታላቁን ፍላጎታችንን፣ የደጋፊዎቻችንን ምኞት የምናሳካበት የውድድር ዓመት እንዲሆን እንተጋለን የአርቴታ መልእክት ነው። ሩበን አሞሪም አክሎ የተናገረው ነገር ከጫና ውጪ ሆኜ አላውቅም፣ ከጫና ውጪ እንድሆንም የሚጠበቅ አይመስለኝም የሚል ሀሳብን አንስቷል። የአሞሪምን ጫና ያበዛው ነገር ምንድን ነው የሚለውን እናያለን። ከጨዋታው በፊት የታየው የአርሰናል ለውጥ መድፈኞቹ መሆን የሚፈልጉትን እየሆነ ነው የሚለውንም እናነሳለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም በብዙ ሰዎች እንዲደመጡ የማድረግ ጥረታችሁን አጠናክራችሁ ቀጥሉ እንላለን። ለእስካሁን ድጋፋችሁም ከልብ ከልብ እናመሰግናለን። 12 ሰዓት ከ30 በኢትዮጵያ ሰዓት አቆጣጠር ኦልትራፎርድ ላይ ትልቁ ጨዋታ ይጀምራል። እናንተን አንድ ጥያቄ መጠየቅ ወደድን። ይህንን የዛሬውን ታላቅ ፍልሚያ ማን በበላይነት ያጠናቅቃል? ማንቸስተር ዩናይትድ ወይስ አርሰናል? ወይ ደግሞ ጨዋታቸው በአቻ ውጤት ይጠናቀቃል? የትኛውን ነው ውስጣችሁ በዚህ ሰዓት ከተለያዩ ነገሮች መነሻነት የሚነግራችሁ? ግን የእኛ ጥያቄ የሚሆነው በዛሬው ጨዋታ ላይ ጎል የሚቆጠር ከሆነ ለአርሰናል፣ ጎል የሚቆጠር ከሆነ ለማንቸስተር ዩናይትድ ጎል የሚያስቆጥሩትን ተጫዋቾች ማንነት የነገራችሁን እንደሆነ እና እንዳላችሁትም ከሆነ የእውነት ለመናገር ለእኛ ለራሳችን የተላከልንን መለያም ቢሆን እንሰጣችኋለን። እናንተን ማክበር ከግል ፍላጎታችንም ይበልጣል። ወደ መረጃዎቻችን ስንሄድ ቀዳሚ አድርገን የምናነሳው የሩበን አሞሪምን አስተያየት ነው። ሩበን አሞሪም በተለያዩ ጉዳዮች ላይ የተለያዩ ሀሳቦችን፣ አስተያየቶችን ሰጥቷል። ግን እንደ መነሻ፣ እንደ መንደርደሪያ እንዲሆን ማንቸስተር ዩናይትድ በ2024/25 የውድድር ዓመት በእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታውን ሲያደርግ የነበረው ከኤሪክ ቴንሃግ ጋራ ነው። ከዛ እስከ ህዳር ድረስ አብረው ቀጠሉ። የኤሪክ ቴንሃግ የነሐሴ እስከ ህዳር የነበረው ቆይታቸው አላምር ቢል ነው ሩበን አሞሪምን የቀጠረው ማንቸስተር ዩናይትድ። ከህዳር ጀምሮ ደግሞ እስከ ውድድር ዓመቱ የመጨረሻ ጨዋታ ድረስ ሩበን አሞሪም ማንቸስተር ዩናይትድን ይዞ በፕሪሚየር ሊግ ምን እንደሚፈለግ፣ የማንቸስተር ዩናይትድ ተጫዋቾች ላይ ያለውን ክፍተት፣ ማንቸስተር ዩናይትድ ያቃታቸውን ነገሮች በሙሉ አየ። ማንቸስተር ዩናይትድ በመቸገር ውስጥ በደንብ በደንብ አለፈ። ከዛ የውድድር ዓመቱ የመጨረሻ ጨዋታ ለ2024/25 ኦልትራፎርድ ላይ የተደረገው በማንቸስተር ዩናይትድ እና በአስቶን ቪላ መካከል ነበር። ያንን ጨዋታ ማንቸስተር ዩናይትድ አሸነፈ። በስቴዲየም ለነበሩ፣ በቴሌቪዥንም ለሚከታተሉ ሰዎች ሩበን አሞሪም ሀሳብ ሰጠ፣ ይቅርታም ጠየቀ። ለሚቀጥለው ጊዜ ምን ያህል ቡድኑን አሻሽሎ እንደሚቀርብም ደግሞ ቃል ገባ። ያኔ ቃል የገባበት ሜዳ ላይ ነው እንግዲህ ዛሬ ከአርሰናል ጋር ትልቁን ጨዋታ የሚያደርገው። ቃሉን መኖር መጀመር አለበት ይላሉ በጣም ብዙ ሰዎች። ይህንን እንዲያደርግም ደግሞ ይጠብቃሉም ይናፍቃሉም። ይህንን በተመለከተ የተወሰኑ ሀሳቦችን ስናነሳ ለምሳሌ የምናስታውሳቸውን አንዳንድ ነጥቦች እንመልከት። የመጀመሪያው ነገር አሞሪም ያኔ ከአስቶን ቪላ ጋር የውድድር ዓመቱን የመጨረሻ ጨዋታ አድርጎ ለደጋፊዎቹ መልእክት ሲያስተላልፍ ምን ነበር ያለው የሚለውን ነገር እናስታውሳችሁ። ምክንያቱም ያኔ ከተናገረው ነገር በመነሳት መመዘን የሚጀምረው ዛሬ ነው። ምክንያቱም ምዘናው ዛሬ አያልቅም፣ ግን ደግሞ ዛሬ ይጀምራል። ስለዚህ ያን ጊዜ እሱ የተናገረው ነገር መጀመሪያ ከሁሉም ነገር አስቀድሜ ይቅርታ መጠየቅ እፈልጋለሁ ለዚህ ለተበላሸው የውድድር ዓመት አለ።
2024/25 በአሞሪምም በደጋፊዎችም በገለልተኛ የእግር ኳስ ሰዎችም ለማንቸስተር ዩናይትድ እንደተበላሸ የውድድር ዓመት ነውና የሚቆጠረው። እዚህ ውስጥ ለነበረው ድርሻ፣ በአሰልጣኝነት ላለበት ኃላፊነት ነው አሞሪም የደጋፊውን ይቅርታ በተማጽኖ እየጠየቀው። ነገር ግን አሁን አንድ ምርጫ ያለን ይመስለኛል። ምርጫችንን አሁን መወሰን አለብን። አሁን በማንቸስተር ዩናይትድ የውድድር ዓመቱ ስለተበላሸ እየተጨቃጨቅን፣ ጣት እየቀሰርን፣ እንዲህ የሆነው በዚህ ምክንያት ነው፣ እንዲህ የሆነው በዚህ ምክንያት ነው እየተባባልን እርስ በርሳችን በመጨቃጨቅ በመነታረክ ጊዜ እናጥፋ ወይንስ ደግሞ ያለፈው አልፏል፣ እናብርና በህብረት እንቁምና የማንቸስተር ዩናይትድን ታላቅነት እንመልስ? ከሁለት አንዱን ለመምረጥ ግዴታ አለብን የሚል ሀሳብ እነሱ የሰጠው። እኔ በግሌ አለና በጋራ ከእናንተ ጋር ሆኜ፣ በጋራ ከተጫዋቾቹ ጋር ሆኜ ወደፊት መራመድን፣ ወደፊት ስንራመድ ደግሞ ማንቸስተር ዩናይትድን በድጋሚ ታላቅ የማድረግን ስራ እንሰራለን። ይህንን ማድረግ ይጠበቅብናል። እኔ ይህንን መርጫለሁ፣ እናንተስ ሲል ደጋፊዎቹን ጠየቁ። ብቻ ያን ጊዜ እሱ ይህንን ነገር በሚናገርበት ጊዜ በስቴዲየም ውስጥ የነበሩ ደጋፊዎች ያጨበጨቡት ጭብጨባ በሀሳብህ እንስማማለን፣ ከመነታረኩ ይልቅ በጋራ ቆመን ማንቸስተር ዩናይትድን እንደገና ወደ ነበረበት ክብር እንመልሰው የሚለውን መስማማታቸውን ጭብጨባቸው አሳበቀ። እናም ያኔ የተበላሸው ነገር በሙሉ እንደሚጠገን ቃል ገባ። አንድ ነገር በእርግጠኝነት ልንገራችሁ፣ the good days are coming፣ የማንቸስተር ዩናይትድ መልካም ጊዜ ይመጣል፣ የማንቸስተር ዩናይትድ መልካም ጊዜ እየመጣ ነው ብሎ ተናግሮ ነበር። ያ ቀን በትክክል መምጣት መጀመሩን ማየት የምንጀምረው እኛ ከዛሬው የአርሰናልና የማንቸስተር ዩናይትድ ጨዋታ ጀምሮ ነው። መርሳት የሌሉብን ነገሮች ግን አሉ። ማንቸስተር ዩናይትድ በ2024/25 የውድድር ዓመት 19 ጨዋታዎችን በሜዳው በኦልትራፎርድ አድርጎ በሰባት ጨዋታዎች ብቻ ነው ድል ማስመዝገብ የቻለው። ይሄ በጣም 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 ትንሽ የሚባል፣ ምናልባትም ደካማ የሚባል ቁጥር ነው። ይህንን ሀቅ ተቀብለን ነው መጀመር ያለብን። በሌላ በኩል ደግሞ ወደ ዘጠኝ የሚደርሱ የማንቸስተር ዩናይትድ ተጋጣሚዎች ባለፈው የውድድር ዓመት ኦልትራፎርድ ላይ ዩናይትድን አሸንፈውታል። መለወጥ ማለት ወይም ለውጥ ማምጣት ማለት እንደነዚህ ያሉ ቁጥሮች ከዚህ በኋላ ከማንቸስተር ዩናይትድ ጋር ተያይዘው እንዳይነሱ ማድረግ ነውና አሞሪምና ተጫዋቾቹ ሊበረቱ ይገባቸዋል። ግን ሩበን አሞሪም የሚናገረው ጫናው ግን አለ፣ ምንም ማድረግ አይቻልም። ይሄ ጫና፣ ይሄ የመረበሽ ስሜት ተጫዋቾቼ ላይ ብቻ፣ እኔ ላይ ብቻ ያለ አድርጋችሁ ግን አትውሰዱት። የማንቸስተር ዩናይትድ ደጋፊዎች በሜዳቸው በኦልትራፎርድ ባለፉት ተከታታይ የውድድር ዓመታት በሚያደርጓቸው ጨዋታዎች የሚያስመዘግበው ውጤት ቡድናቸው ደካማ ስለሆነ የሆነ ተጋጣሚ ኦልትራፎርድ ላይ ሊጫወት ሲመጣ እንሸነፍ ይሆን የሚል የፈራ ተባ ስሜት ቢታይባቸው አይገርመኝም። ግን ደግሞ እያየሁባቸው ነው አለ። እያየሁባቸው ነው አለ። አይደለም ከአርሰናል ጋር የሚደረግ ትልቅ የፕሪሚየር ሊግ ጨዋታ ዛሬ ከመጀመሩ በፊት ያንን ስሜት አየሁባቸው ብዬ ልደነቅ ይቅርና በቀደም በ pre-season ከፊዮረንቲና ጋር ልንጫወት ስንል የማንቸስተር ዩናይትድ ደጋፊዎች የእርግጠኝነት ስሜት አይታይባቸውም አለ። ፍርሃት አለ። ይሄንን ፍርሃት ሺህ ጊዜ ሚዲያ ላይ ወጥቼ በመናገር፣ ደጋግሜ በማውራት፣ ግዴለም ተማመኑብን በማለትና በመስበክ ልቀይረው አልችልም። ልቀይረው የምችለው በማሸነፍና በማሸነፍ ብቻ ነው። ስለዚህ ማሸነፍ የሚያመጣውን ነፃነት ለማንቸስተር ዩናይትድ ደጋፊዎች መስጠት የእያንዳንዳችን ግዴታ ነው እንጂ ተጫዋቾቹማ የእውነት ለመናገር የሚችሉትን ነገር ለማድረግ ተዘጋጅተዋል። ደጋፊዎቹን ማሳመን ግን በዝግጅት አይደለም። ደጋፊዎቹን ማሳመን የሚቻለው በተግባር ሜዳ ላይ በኦልትራፎርድ ጨዋታውን ማሸነፍ በመቻል ብቻ ነው። ይህንን ለማድረግ ዛሬ ከአርሰናል ጋር ስንጫወት የምንችለውን በሙሉ እናደርጋለን። ስራ መጀመር አለብን፣ ማሸነፍ መጀመር አለብን የሚል ሀሳብን ነው የሰጠው። ከ1962/63 ወዲህ ማንቸስተር ዩናይትድ በሜዳው በዘጠኝ የተለያዩ ክለቦች በፕሪሚየር ሊግ የተሸነፈው ባለፈው የውድድር ዓመት ነው። ይሄ በአዲሱ የውድድር ዓመት በፍጹም መደገም የለበትም። የማንቸስተር ዩናይትድ ደጋፊዎች ፍላጎት ነው። ማንቸስተር ዩናይትድ የሚጫወትበት ሜዳ ኦልትራፎርድ የምርም Theatre of Dreams ሆኖ እንዲቀጥል ይፈልጋሉ። ማንቸስተር ዩናይትድ አሁን በአሞሪም ስር ከሆነ በኋላ፣ ያውም ደግሞ በጣም ዘግይቶ፣ አንድ የኤሪክ ቴንሃግን ልማድ ትቶታል። ከዚህ በኋላ ይሄ ነገር ተግባራዊ አይደረግም ብሏል። ኤሪክ ቴንሃግ በ2022 ማንቸስተር ዩናይትድን በአሰልጣኝነት ሲረከቡ በኦልትራፎርድ አንድ ጨዋታ ከመደረጉ በፊት የማንቸስተር ዩናይትድ ተጫዋቾች 4 ሰዓት ቀደም ብለው ኦልትራፎርድ የመገኘት ግዴታ እንዲኖርባቸው አድርገው ቆይተዋል።
ይህንን ገፉበት እሳቸው። ከዛ በኋላ ከማንቸስተር ዩናይትድ ተለያዩ። ያኔ ሩበን አሞሪም የማንቸስተር ዩናይትድ አሰልጣኝ ሆኖ ሲመጣ 4 ሰዓት ቀድሞ መገኘት ለተወሰነ ጊዜ ቀጠለ። አሁን በአዲሱ የውድድር ዓመት ግን ከእያንዳንዱ የኦልትራፎርድ ጨዋታ በፊት 4 ሰዓት ቀድሞ በኦልትራፎርድ መገኘት ግዴታ አይደለም፣ አስፈላጊም አይደለም። በአዲስ የሩበን አሞሪም አማራጭ ሀሳብ ተተክቷል። ጨዋታው የሚከናወንበት ሰዓት እስኪቃረብ ድረስ በ50 ሚሊዮን ፓውንድ ወጪ የተስተካከለው ካሪንግተን ላይ ተጫዋቾቹ ይቆያሉ። ቆይታችንን የምናራዝመው በካሪንግተን እንጂ በኦልትራፎርድ አይደለም አለ። እዚህ ላይ የአንዳንድ ሰዎች አስተያየት የማንቸስተር ዩናይትድ ደጋፊዎች ገና ቡድናቸው በተደጋጋሚ በኦልትራፎርድ ጨዋታውን አሸንፎ ወይም ማሸነፍ ችሎ የደጋፊዎቹ እርግጠኝነት እስኪመለስ ድረስ የሚጋባ መረበሽ፣ የሚጋባ የፍርሃትና የስጋት ስሜት ደጋፊዎቹ ላይ ስላለ ይህንን ነገር ተጫዋቾቹ እንዲያዩት እንዲያስተውሉት አልፈለጉም ነው ሩበን አሞሪም የተባለው። ስለዚህ ካሪንግተን ላይ እንቆያለን፣ ጨዋታው መዳረሻ ላይ ወደ ኦልትራፎርድ እንሄዳለን ነው። ስለዚህ በፊዮረንቲና ጨዋታ ላይ ያየው የደጋፊዎቹን የመረበሽ ስሜት ተጫዋቾቹ እንዲያዩት እሱም ራሱ ማየት የፈለገ አይመስለኝም። ስለዚህ እሱ ይህንን ነገር በተመለከተ ሲያናገር ማንቸስተር ዩናይትድን እያሰለጠንክ በአንድም ቀን በአንድም አጋጣሚ ከጫና ውጪ ልትሆን አትችልም። ምክንያቱም ማንቸስተር ዩናይትድ በጣም ትልቅ ቡድን ነው። ትልቅ ቡድን እያሰለጠንክ በእያንዳንዱ ጨዋታ ድል በሚጠበቅበት የውድድር ዓመት ላይ እየተገኘ በእያንዳንዱ ጨዋታ ድል በሚፈለግበት ክለብ ውስጥ እየሰራህ ከጫና ውጭ ነኝ ልትል አትችልም። Feel ላታረገው አትችልም። ምክንያቱም highly demand የሚደረግበት ቤት ውስጥ ነው ኃላፊነት ወስጄ እየሰራው ያለሁት። ማንቸስተር ዩናይትድ ትልቅ ስለሆነ እያንዳንዱ ጨዋታ እያንዳንዱ የውድድር አይነት ላይ የቡድኑን ድል ደጋፊዎቹ ይጠብቃሉ። ይህንን ደግሞ መስጠት ግዴታ አለብን። ሰበብ አይሰራም። ምክንያት ብትደረድር የሚሰማ የለም። ድሉን አምጣው ነው ዋናው እና መሰረታዊው በድግግሞሽም ደጋፊዎቹ የሚያነሱት ጥያቄ። ስለዚህ ያለና እዛ ጋዜጣዊ መግለጫ ሊከታተሉ ለተገኙት ጋዜጠኞችም ሀሳቡን ነገራቸው። እሱ አሁንም እዚህ ውስጥ ያላችሁት አብዛኛዎቻችሁ የዛሬውን ጨዋታ አርሰናል እንደሚያሸንፍ ነው የምታምኑት የሚል ሀሳቡን ነግሯቸዋል። ስለዚህ አደለም ከነ ፊዮረንቲና ጋር፣ አደለም ከትልልቅ የሚባሉ ቡድኖች ጋር የሚደረግ ጨዋታ፣ ትንንሾቹን ቡድኖች ሲመጡ ማንቸስተር ዩናይትድ እርግጠኝነቱን እያጣ መጥቷል። ይህንን መመለስ አንዱ በዩናይትድ ቤት ውስጥ ማምጣት የምንፈልገው ለውጥ ነው የሚል አስተያየትን ሰጥቷል። አሁን የማንቸስተር ዩናይትድ ተጫዋቾች በጣም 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 ዝግጁ ናቸው። Pre-season ኑ ያንን አመላክቷል። አሞሪም እርግጠኛ እየሆነ ነው። የተለየውን እና የተሻሻለውን ማንቸስተር ዩናይትድን ልናይ እንደምንችል ነግሮናል። ስለዚህ ከኛ የሚጠበቀው ሰዓቱ ሲደርስ አሞሪም ያለውን ማንቸስተር ዩናይትድ መኖር ይጀምራል ወይንስ ደግሞ ያቅተዋል የሚለውን ነገር እናያለን። ማንቸስተር ዩናይትድን መለወጥ ግን ግዴታ ነው። የማንቸስተር ዩናይትድ ታላቅነት እንዲመለስ ቃል ተገብቷልና ቃልን በተግባር እና አሞሪም እንዲሰጡ የማንቸስተር ዩናይትድ ደጋፊዎች በጉጉት ጨዋታዎችን ይጠብቃሉ። ነገር ግን ሁሉ ነገር በአንድ ቀን በዛሬ ብቻ ሊለካ፣ ሊመዘን፣ ሊሰፈር በጭራሽ አይችልም። በቀጣይ በውድድር ዓመቱ በሂደት በአጠቃላይ የሚኖሩ መሻሻሎች መኖር አለመኖራቸው በጥቅል ተገምግሞ ነው ሩበን አሞሪም ቃሉን ፈጸመ ወይንስ አቃተው የሚለው ነገር የሚነሳው። ወደ አርሰናል አርቴታ ጉዳይ ስንሄድ የአርሰናል ደጋፊ ለሆነ ሰው እንዲህ አስቦት ይሁን አይሁን አላውቅም። ነገር ግን ከጨዋታው የመከናወኛ ሰዓት ቀደም ብሎ የተለመደ ነገር አለ። ማን ዩናይትድ ከአርሰናል ስለሚጫወቱ ብቻ ሳይሆን ማንቸስተር ሲቲ ከወልቭ ሲጫወቱ፣ ሊቨርፑል ከበርንመዝ ጋር ሲጫወቱ ነበረ። እንደዚህ ያለ አካሄድ፣ እንደነዚህ ያሉ አሰራሮች ምንድን ነው የሚለው predicted lineups ይኖራሉ። ማለት ዛሬ አሞሪም የመጀመሪያ ተሰላፊ የሚያደርጋቸው ተጫዋቾች እነማን ናቸው፣ እነማንስ በተቀያሪ ወንበር ላይ ይቀመጣሉ ብለው probable lineup ያወጣሉ። ለአርሰናልም እንደዛው ይደረጋል። አሁን ለእኔ በርዕሳችን ላይ እንዳስቀመጥነው የአርሰናል ደጋፊዎች በዚህ መንገድ ካላያችሁት ልታዩት ይገባል ብዬ የማስበው በአርሰናል ቤት ለእኔ ከጨዋታው በፊት የታየው የአርሰናል ትልቁ ለውጥ ይህንን probable lineup ሳየው የተሰማኝ ስሜት ነው። መድፈኞቹ መሆን የሚፈልጉትን እየሆኑ ነው የሚል መደምደሚያ ላይ አድርሶኛል። ምንድን ነው፣ የተለያዩ site ኦች የተለያዩ ተጫዋቾችን በመጀመሪያ ተሰላፊነት ይዘዋል። ይሄ ማለት ለምሳሌ ዴቪድ ራያ ይላሉ፣ ኬፓ አሪዛባላጋ ተቀያሪ ወንበር ላይ ነው። በቀኝ መስመር በኩል ቲምበር ይላሉ፣ ቤን ዋይት ተቀያሪ ወንበር ላይ ነው ያለው። ስኬሊ ይላሉ፣ ካላፊዮሪ ተቀያሪ ላይ ነው ያለው። እንዲህ እያሉ ይሰሩት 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 ይመጡና የአርሰናልን የመጀመሪያ ተሰላፊ የሚባሉ ተጫዋቾችን ስም ያስቀምጣሉ። በጎን ደግሞ በተቀያሪነት የተቀመጡትን ተጫዋቾች ስም ዝርዝር ጽፈውት አየው እና ያንን በማይበት ሰዓት ላይ የእውነት ለመናገር የተሰማኝ ስሜት በቃ ለውጥ ማለት ይሄ እኮ ነው። ባለፉት ጥቂት የውድድር ዓመታት አርሰናል ሁለተኛ፣ ሁለተኛ፣ ሁለተኛ ቢወጣም ነገር ግን ከ squad depth፣ ከ squad quality አንጻር አርሰናል እንዲህ ያለ መሞላቀቅ አልነበረውም። አርቴታ እንዲህ ያለ መታደል አልነበረውም። አሁን ግን ወደ ሜዳ የሚገቡትን እና ተቀያሪ ወንበር ላይ ይያዛሉ የተባሉትን ስም ዝርዝር ስትመለከቱ ለምሳሌ ቤን ዋይት ተቀያሪ ወንበር ላይ ነው። ካይ ሃቨርትስ ተቀያሪ ወንበር ላይ ነው። ሁለቱ ተጫዋቾች በዋጋ ምን ያህል ናቸው ብለን ስንወስድ አሁን አርሰናል ተቀያሪ ወንበር ላይ የሚያስቀምጣቸው ተጫዋቾች ጥራታቸው በጣም የሚገርም ነው። እንደገና ደግሞ ለእያንዳንዳቸው የወጣው ወጪ ወይም ደግሞ እነዚህን ተጫዋቾች አሁን አርሰናል በገበያ ዋጋ ልሽጥ ቢል በጣም ከፍተኛ ገንዘብ የሚያወጡ ተጫዋቾች ናቸው። መጠናከር ማለት፣ መለወጥ ማለት በቃ ጨዋታው ሳይጀምር በፊት line-up ኡን እና ተቀያሪ ወንበር ላይ የሚቀመጡትን ተጫዋቾች ስታይ feel የምታደርገው አርሰናል squad ኤ ላስፋ፣ ይህንን ካላሰፋው በስተቀር ሲቲ፣ ሊቨርፑልን አይነት ቡድኖች ቀድሜ የፕሪሚየር ሊጉን ዋንጫ ከ2004 በኋላ ላሸንፍ አልችልም ምናምን ሲል በቃ ይሄ ማለት ነው። ሳይጀመር በፊት ለእኔ feel ያረኩት ለውጥ አርሰናል ተቀያሪ ወንበር ላይ ያሉትን ተጫዋቾች ነው። ለምሳሌ ቤን ዋይት ተቀያሪ ወንበር ላይ ነው። ካይ ሃቨርትዝ ተቀያሪ ወንበር ላይ ነው። ሊያንድሮ ትሮሳርድ፣ ማድዌኬ፣ ኖርጋርድ፣ ሞስኩዌራ፣ እነዚህ ሁሉ ተጫዋቾች በጣም አሪፍ አሪፍ አቅም ያላቸው ተጫዋቾች ናቸው። ኪዮር በጣም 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 የሚገርም፣ የእውነት ለመናገር የአርሰናል ደጋፊ ለሆነ ሰው ሊያስደስት የሚገባ ነገር ነው ብዬ ነው የማስበው። ይሄ ደግሞ የአርቴታ ምኞቱ ነበረ። ምክንያቱም በተደጋጋሚ ተናግሮታል። ባለፈው የውድድር ዓመት ሊቨርፑል ከአቻ ሊወጣ ነው ሲባል፣ 0-0 ጨዋታውን ሊጨርስ ነው ሲባል ተቀይሮ ዳርዊን ኑኔዥ ገባ፣ ሁለት ጎል አገባ። ጨዋታው በሊቨርፑል አሸናፊነት ተጠናቀቀ። አርሰናል በዛው ቀን እያደርግ የነበረውን ጨዋታ እየተቸገረ ነበረ። አርሰናል በአርቴታ በኩል ሰዎችን ቀይሮ ለማስገባት ቢፈልግም የለም፣ አስተማማኝ የሚባል ቅያሬ የለም። ዋና ዋናዎቹ ደግሞ ጉዳት ላይ ናቸው ያሉት። ልጆች ሜዳ ላይ እየተቸገሩ መሆኑን እያወቀ አርቴታ አንድን ሰው አስወጥቶ ሌላን ሰው ለማስገባት በሚያስገባው ተጫዋች ላይ መተማመን አልቻለም። አሁን ግን መተማመን ይችላል። አሁን ግን ተቀያሪ ወንበር ላይ ያሉ ተጫዋቾች ወደ ሜዳ ገብተው ለማየት በራሱ ያጓጓል። ለዚህ ነው ከጨዋታው በፊት የታየው የአርሰናል ለውጥ ብለን ሀሳብ የምናነሳው። ሁለተኛው ነገር አርሰናል በዚህ የውድድር ዓመት ዋንጫን ለማሸነፍ የተለየ ትኩረት ይሰጣል። ግን እውነት እንነጋገር ካልን የአርሰናል ዋንጫን የማሸነፍ ፍላጎት መያዝ ትክክል ነው፣ ተገቢም ነው። እንዲህ ያለ ፍላጎት ከሌለው first of all ውድድሩ አያስፈልግም ነበር ማለት ነው። ነገር ግን ደግሞ በዘንድሮ የውድድር ዓመት በጣም በተደጋጋሚ ስንል እንደነበረው ቀላል አይሆንም። በጣም ቀላል አይሆንም። በእርግጠኝነት ከሆነ አንድ ክለብ ጋር ብቻ የሚደረግ የዋንጫ ማንሳት ፉክክር ማንም expect ማድረግ የለበትም። ማንቸስተር ሲቲን አያችሁት? ስለ ሊቨርፑል፣ ስለ ማንቸስተር ዩናይትድ፣ ስለ አርሰናል ከዝውውር ጉዳይ ጋር ተያይዞ ትኩረት ሲደረግ ማንቸስተር ሲቲ ገና አልበረደለትም። ገና የሚገርም አቅም ላይ ነው ያለው። ትላንት የማንቸስተር ሲቲንና የወልቭስን ጨዋታ ካየን በኋላ ታይጃኒ ራይንደርስን ማንቸስተር ሲቲ እንዴት አየው፣ እንዴት አገኘው? ይህ ልጅ በኤሲ ሚላን በነበረ ጊዜ ያሳይ የነበረውን ብቃት በዝርዝር ስንመለከት ስለነበረ ታይጃኒ ራይንደርስ ለማንቸስተር ሲቲ ያለምንም ጥርጥር ለውጥ ሊያመጣ የሚችል ተጫዋች መሆኑን የትላንትናው የሜዳ ላይ ብቃቱ አሳይቷል። ለዛ ነው ዛሬ አብዛኛዎቹ ሚዲያዎች ስለ ታይጃኒ ራይንደርስ እና ማንቸስተር ሲቲ ቤት ስለሚኖረው አቅም እየተናገሩ የሚገኙት። ስለዚህ ማንቸስተር ሲቲ ለአርሰናል ዋንጫ የማንሳት ፍላጎት ስጋት ነው። ቼልሲ ስጋት ነው። ሊቨርፑል ስጋት ነው። እነዚህ ቢያንስ ዋና ዋና የሚባሉ ስጋቶች ናቸው። ግን አሁን ስለሚያሰጉት ክለቦች ትተን አርሰናል ማድረግ ስለሚገባው ነገር መነጋገር አለብን። ከዛሬዋ ቀን ጀምሮ አርሰናል አይምሬ ሆኖ ሜዳ ላይ ትልቅ እንቅስቃሴ፣ ትልቅ ውጤትን ማምጣት መጀመር አለበት። ያለበለዚያ ፈታኝ ነው፣ ያለበለዚያ አስቸጋሪ ነው። ምክንያቱም ሌላ መነሳት ያለበት ነጥብ ሊቨርፑል የመጀመሪያ ጨዋታው ላይ በጣም አሳማኝ እንቅስቃሴ አላደረገም እንኳን ብንል ግን 4-2 አሸንፏል። ማንቸስተር ሲቲ ከአሳማኝ እንቅስቃሴና ከአስገራሚ ብቃት ጋር 4-0 በሆነ ውጤት አሸንፏል። ስለዚህ በዛሬ አይነት ጨዋታዎች ነጥብ መጣል ማለት ገና ከወዲሁ በዋንጫ ፉክክር ውስጥ አቅም ይዘው ይቀርባሉ ከሚባሉት ክለቦች ማነስ ማለት ነው የሚሆነው ለአርሰናል። ስለዚህ ይህንን ዋንጫ የማንሳት ጉጉት እውን ለማድረግ የሌሎቹን ውጤት እያየህ የራስህን ደግሞ በተግባር እየሰጠህ ሜዳ ላይ መጀገን ግድ ነው። አርቴታም ለጋዜጠኞቹ ያላቸው ይሄ ነው። ይህንን የውድድር ዓመት የሆነን አንድ ትልቅ ውድድር ማሸነፍ አለብን ይላል። በጣም በተደጋጋሚ ደጋፊዎቹም የሚያነሱት አርቴታም የሚናገረው ነገር ይሄንን ነው። ስለዚህ የደጋፊዎቻችንን ምኞት፣ የእኛን ጉጉት የምንኖርበት የውድድር ዓመት 2025/26 መሆን አለበት። በተደጋጋሚ አርቴታ የሚናገረው ሐሳብ ነው። ሐሳቡን መኖር ይችላል ወይ? ሐሳቡን መሬት ማውረድ ይችላል ወይ? በመጨረሻም ፈጸሙት፣ አደረጉት፣ ሻምፒዮንም ሆኑ የሚባል ነገር ከአርሰናል ጋር ተያይዞ ሊነሳ ይችላል ወይ? ትልቅ ዋንጫ ሲባልስ የትኛው ውድድር ነው? ይህንንም የሚያነሱ ሰዎች አሉ። የፕሪሚየር ሊጉንና የቻምፒዮንስ ሊጉን ወይም ፕሪሚየር ሊጉን ወይም ቻምፒዮንስ ሊጉን ማሸነፍ ትልቅ ዋንጫ እንደማሸነፍ ይቆጠራል ነው ወይስ ኤፍኤ ካፕን ቢያሸንፍ ከ2020 በኋላ ይሄም እንደ አንድ ትልቅ ዋንጫ ተቆጥሮ የአርሰናል በመጨረሻም አንድን ትልቅ ውድድር አሸነፈ የሚባል ነገር ይነገርለታል ወይ? ብዙ ሀሳብ ነው የሚነሳው፣ ብዙ ነገር ነው የሚነገረው። አርቴታ ግን ሙሉ ትኩረታችን ሜዳ ላይ ነው እንጂ ከደጅ ለሚወራው መሆን የለበትም ይላል። ደግሞ ተመልሰን እንመጣለን። ስለ ዮኮሬሽ፣ ስለ ቤንጃሚን ሼሽኮ፣ ዛሬ አይን ስለሚያርፍባቸው ሌሎች የማንቸስተር ዩናይትድ እና የአርሰናል ተጫዋቾች ሀሳብ እናነሳለን። ሚዲያው በሙሉ ማለት ይቻላል ዮኮሬሽ፣ ሼሽኮ፣ ሼሽኮ፣ ዮኮሬሽ እያለ ነው ያለው። እነዚህ ተጫዋቾችን በተመለከተ ያሉት መረጃዎች ምንድን ናቸው የሚለውን ሀሳብ ወደ እናንተ እናደርሳለን። እኔ ግን እላለሁ ከዮኮሬሽ እና ከቤንጃሚን ሼሽኮ በላይ፣ ምናልባትም ከነሱ በጣም ከፍ ባለ ደረጃ በዛሬው ጨዋታ ላይ ልዩነትን ከመፍጠር አንጻር ሁለት ተጫዋቾችን፣ አንድ ከማንቸስተር ዩናይትድ አንድ ከአርሰናል ጥራ ብባል አርሰናል ቤት ምንም ሳላቅማማ እኔ ዙቢሜንዲ ነው የምለው። ምንም አይነት ማቅማማት በውስጤ ሳይፈጠር የማርቲን ዙቢሜንዲ አስተዋጽኦ አይናችሁን አሳርፋችሁት ልታዩት የሚገባ ይመስለኛል። ዙቢሜንዲን አነሳለሁ። በማንቸስተር ዩናይትድ ቤት ደግሞ ብሪያን ኤምቤሞ ኦልትራፎርድ ላይ በጣም ብዙ impress የሚያደርጉ ነገሮችን ያከናውናል የሚል እምነትና ግምት አለኝ። የሚሆነውን እናያለን። ከእነዚህ ተጫዋቾች ጋራም በተያያዘ ከጨዋታው በፊት ዳግም መተን ሀሳቦችን ወደ እናንተ እናደርሳለን። ጨዋታው ካለቀም በኋላ ደግሞ እንገናኛለን። ስንገናኝ እንዳንተጣጣ ይህንን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና የመብዛት ጥረታችንን አግዙ እንላለን። በያላችሁበት ሰላም ለናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on